ኢትዮጵያ በአፍሪካ ቀንድ ብቻ ሳይሆን በአፍሪካ ውስጥም ለምታደርገው ዲፕሎማሲያዊ እንቅስቃሴዎች የጋራ ተጠቃሚነት መርህን በማስቀደም እንደ አህጉርም በአፍሪካ ውስጥ ተገቢውን ቦታ አግኝታ ተገቢውን ሚናዋን በመጫወት አፍሪካ አህጉርም የሚጠናከርበትን በጋራ ከሌሎች አፍሪካ ሀገሮች ጋር በመሆን የጋራ ብልጽግናን የሚያስቀድም የውጭ ግንኙነት ፖሊሲ በአፍሪካ ደረጃም የምታራምድ ሀገር ናት ብሎ መውሰድ ይቻላል። ኢትዮጵያ ወደ የትኛውም ዓለም አቀፍ ስብስቦች በአባልነት በምትገባበት ጊዜ ዋነኛ መነሻዋ ብሔራዊ ጥቅሟ ነው። ብሔራዊ ጥቅሟን ለማስጠበቅ የውጭ ግንኙነቷ ውስጥ ብሔራዊ ጥቅሟን በማስጠበቅ ሂደት ውስጥ ያሉ ሁኔታዎችን በመመዘን በሀገሪቷ የረጅም ጊዜ ሂደት ኢኮኖሚያዊ ጠቀሜታን ፋይዳና ትርፍ ያሉ ጉዳዮች ላይ ራሷን ተጠቃሚ ለማድረግ ትንቀሳቀሳለች። ይህን እንቅስቃሴ በምታደርግበት ጊዜ መሰል አመለካከት፣ መሰል አቋም ካላቸው አገሮች ጋርም በጋራ የመስራት፣ በትብብር የመስራት ዲፕሎማሲን ማዕከል አድርጋ ነው የምትሰራው። ስለዚህ ኢትዮጵያ በአሁኑ ሰዓት በሀገር ውስጥ የኢኮኖሚ ለውጥ ፕሮግራሞች ተግባራዊ ማድረጓ ለሕዝቧ ብልጽግናና እድገት ይበጃሉ የምትላቸውን እርምጃዎች ሁሉ በውጭ ግንኙነቷን በኩል በምታደርጋቸው ግንኙነቶች የዛ ነጸብራቅ የሆኑ እንቅስቃሴዎችን ታደርጋለች።